2 ቀን 1 ሚሊዮን 800 ሺህ ብር ተዘረፍኩ። ከኔ ተማሩ። ዘረፋ የተፈጸመባት ልደት ተስፋዬም። የኢትዮጵያ ንግድ ባንክ mobile banking ተጠቃሚ ነኝ። ከሰሞኑ ይህን አገልግሎት በመጠቀም የተፈጸመብኝን ወንጀል ላጋራችሁ ወደድኩ ትላለች። ቦሌ መድኃኔዓለም ዋርካ ህንፃ ፊት ለፊት ከምሽቱ 1 ሰዓት አካባቢ ከቤቴ ወጥቼ walk በማደርግበት ሰዓት ነው። iPhone 13 Pro Max ስልክ በኪሴ ይዤ ነበር። ከኪሴ መሰረቁን ያወቅኩት ትንሽ ከተራመድኩ በኋላ ነው። ስልኬን በሌባ እንደተዘረፍኩ ባወቅኩበት ቅጽበት በዙሪያ ያለውን ሁሉ መቃኘት ያዝኩ። ግን ብዙ የሚንቀሳቀስ ሰው ስለነበር አንድም ሌባ ብዬ የምጠረጥረው አላገኘሁም። ለጊዜው ምንም ማድረግ ስላልቻልኩኝ ወደ ቤት ያመራው። በግምት ከአንድ ሰዓት በኋላ ስልኬ ላይ ስደውል ሌባው አንስቶ በ10 ሺህ ብር እንደራደርና ስልክሽን ልመልስ አለኝ። የዛኑ ቀን ማታ የጠየቀውን ገንዘብ በመያዝ ሸገር ህንፃ አካባቢ ብንሄድም ፖሊሶች በአካባቢው ስለነበሩ ሌቦቹ ማግኘት አልቻልኩም ነበር። በመጨረሻም ሌቦቹ ስልኩን አጥፍተው ጠፉ። ስልኩን በተደጋጋሚ ስሞክር የውሃ ሽታ ሆነና ተስፋ ቆረጥን። ድራማው በስልክ መሰረቅ ብቻ ያለማብቃቱን ያወቅነው ከዚያ በኋላ ነው። ጉዳዩን ለፖሊስና ለሚመለከተው አካል አሳውቀን ለ3 ቀን ያህል ጠበቅን። ምንም ፍንጭ ሳጣ ከቴሌ ሲም ካርዱን ማውጣት ነበረብኝ። ወደ ኢትዮጵያ ንግድ ባንክ ሄጄ አዲሱ ስልኬ ላይ mobile banking እንደ አዲስ ለማስጫን በሄድኩበት ሰዓት ነበር ዘረፋ እንደተፈጸመብኝ ያወቅኩትም። ከንግድ ባንክ ከአካውንቴ ላይ ወደ 1 ሚሊዮን 800 ሺህ ብር ተወስዶ ወደ ሌሎች አካውንት ተልኳል። ይህ የሆነው በ2 ቀናት ውስጥ ነው። ከመርማሪዎች ጋር ባደረግነው ጥናት ደግሞ የተወሰነው ገንዘብ የገባው ገና active ባልሆነ የንግድ ባንክ አካውንት ሆኖ አገኘነው። ጉዳዩ በባንኩ ላይ ጥያቄ እንዲፈጥር አድርጎኛል። አንደኛ፣ ስልኬ iPhone 13 Pro Max ነው። መክፈት የሚቻለው በ Face ID ብቻ ሆኖ ሳለ ሌቦቹ እንዴት የስልኩን ኮድ መክፈት ቻሉ? ሁለተኛ፣ ስልኬን እንኳን በተአምር መክፈት ቢችሉ የ mobile banking ሚስጥር ቁጥሩን በምን ሊያውቁ ቻሉ? ሶስተኛ፣ የንግድ ባንክ ተጠቃሚ በቀን ከአካውንቱ ላይ ከ600 ሺህ ብር በላይ ማስተላለፍ አይችልም። ከኔ አካውንት ግን በ2 ቀን ውስጥ 1.8 ሚሊዮን ብር እንዴት ሊተላለፍ ቻለም? የእነዚህን ጥያቄ ምላሽ ለህዝቡና ለኢትዮጵያ ንግድ ባንክ ልተወው። እነዚህ ሌቦች ስልካቸውን አጥፍተው ጠፍተዋል። ባገኘነው መታወቂያ መሰረት ወደ ተወሰኑት የመኖሪያ አድራሻ ስንሄድ በዚህ አድራሻ አይታወቁም። Fake ወይም ትክክል ያልሆነ መታወቂያ በመጠቀም ከንግድ ባንክ አካውንት ያወጡ እንደሆነ ደረስንበትም። በሌቦቹ አካውንት ላይ ምንም ብር ያልተገኘ ሲሆን ወዲያውኑ ብሩን አካውንታቸው ወደ ቴሌ ብር እና ሳፋሪኮም እንዲሁም ወደ ተለያዩ ባንኮች በማስተላለፍ በአካውንታቸው ላይ ከ10 ብር ያልበለጠ ገንዘብ አስቀርተዋል። እዚህ ላይ ያስተዋልኩት ደግሞ ሳፋሪኮም እና ቴሌብር ለሌቦች ምን ያክል አመቺ የሆኑ መምጣታቸውን ነው። ዋናው ጥያቄ የኢትዮጵያ ንግድ ባንክ እንዴት በዚህ ደረጃ ለሌቦቹ አመቺና ቀላል ሆነ የሚለው ነው። ቴክኖሎጂ ለሌቦቹ ምቹ ሁኔታ እንደፈጠረ ሁሉ ሌቦቹን ለመከታተልም እጅግ ቀላል ነው። ለምሳሌ ማን መቼና የት ቅርንጫፍ ገብቶ ኮዱን እንደቀየረ በባንኩ system file ላይ ተቀምጦ ይገኛል። የባንኩ አመራር ፈቃደኛ ከሆነ በወንጀል ስራ ላይ የተሰማራውን ማወቅ እጅግ ቀላል ነበር። በሚያሳዝን ሁኔታ ግን ሰዎቹ ይህንን ሊያደርጉ አልፈቀዱም። ለሕዝብ ማሳሰብ የምፈልገው ነገር ህብረተሰቡ እነዚህ ኑሮን ያቀላሉ ተብሎ በሚመጡ አዳዲስ ቴክኖሎጂዎች ሲጠቀም የሌቦቹ ሰለባ እንዳይሆን ነው ትላለች 1 ሚሊዮን 800 ሺህ ብር ዘረፋ የተፈጸመባት ልደት ተስፋዬም።